ይጥልላታል ጠላቷን ባንዲራው ስር። አይቀር አንድ ቀን መድረሱ ወቅቱን ጠብቆ፣ ማሪኝ ይላታል ጠላቷ እግሯ ላይ ወድቆ። የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር፣ ይጥልላታል ጠላቷን ባንዲራው ስር። አይቀር አንድ ቀን መድረሱ ወቅቱን ጠብቆ፣ ማሪኝ ይላታል ጠላቷ እግሯ ላይ ወድቆ።
ኢትዮጵያችን የአንድ ሀገር አንድ ሕዝብ፣ ኢትዮጵያችን ሕዝባዊ ንቅናቄ፣ ኢትዮጵያችን ልሳን፣ ኢትዮጵያችን ቅጽ 4 ቁጥር 2፣ ጥቅምት 27 ቀን 2012 ዓ.ም።
ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
እኛ ኢትዮጵያውያን ብሔር ሁነን ኖረን ብሔር ሁነን እንሞታለን። ከጠቅላይ ሚኒስትር ዶክተር አብይ አህመድ የህዳር 3 ቀን 2012 ዓ.ም የዘር ቆጠራን ንግግር መሰረት አድርጎ የተወሰደ ርዕስ። ኢህአዴግ ስልጣን እርከን ላይ እንደተቆናጠጠ በአርባ ጉጉና በደኖ አማሮች ላይ በተካሄደው እልቂት እንዳልጮህን፣ የ1997 ዓ.ም የታዳጊ ወጣት ሽብሬ ደሳለኝና በመቶ የሚቆጠሩ ወገኖቻችን እልቂት በመደመር ፖለቲካ አታንሱት ሲባል ዳግም ቤተሰብን ወዳጅ ዘመድን ሲያስተክዝ ስለ ሰው ልጅ ሰብአዊ መብት ተሟጓቾችን ሊሰማቸው በተገባ ነበር። የትላንቱ ገዳይ፣ ገራፊ፣ አሳዳጅ፣ አካል አጉዳይ ፍትህ አለማግኘት ብቻ ሳይሆን ከስልጣናቸው ፈቀቅም ሳይሉ ለተመለከተ አምባገነን ገዳይና አረመኔዎች አትጨነቅ፣ ግደል፣ ዝረፍ፣ ነገ ብሔራዊ እርቅ ይባልልሃል ቢሉ ምን ያስደንቃል? ወንጀል፣ ግድያ፣ ዝርፊያ ፍትህ ሲመለከተው ነው አስተማሪነቱ። የፍትህ ያለ ሲባልለት ነው ለነገው ተረኛ አገዛዝ አስተማሪነቱ። ፍትህ ለተበደሉ ስትቆም ነው ያለ አግባብ ግድያ ዳግም እንዳይደገም አስተማሪነቷ። በህዝባችን ሰቆቃና እልቂት ስለተዘነጋችው ፍትህ የጠቅላይ ሚኒስትር አብይ አገዛዝ የሞቱት እኮ ከሁሉም ዘር ነው ሲሉን ጥቃቱን የእርስ በርስ ግጭት ሲያደርጉት፣ አሸባሪውን ጀዋር መሐመድ መጠለያ ሰጥተው ሲያስጠብቁት አይሰማም ብለው በኦሮምኛ ከጓደኛቸው ለማ መገርሳ ጋር ጀዋር ወንድማችን ሲሉን ነው ምላሽ ያገኘ ነው። ይህን እያደመጥን የጠቅላይ ሚኒስትሩን አካሄድ እውነት ብልሃትና ዘዴ ነው ማለት በሙታን ወገኖቻችን መቀለድ ቤተሰቦቻቸውን ብቻ ሳይሆን ሀገርን ዳግም ማስለቀስ ነው። ጠቅላይ ሚኒስትር አብይ አህመድ በስልጣን ርክክብ ወቅት በንግግራቸው ኢትዮጵያውያን ሁነን ኖረን ኢትዮጵያ ሁነን እንሞታለን እንዳላሉ የጥቅምት 12 ቀን 2012 ዓ.ም ሟቾችን በዘር መሸንሸን ያቀረቡት ጥናት ያስገኘላቸው ቢኖር መነጋገሪያ መሆንን ነው። በሚሊዮን የሚቆጠር አድማጭ እንደሚታዘባቸው የሚሉትን እንደሚረዳ ቢገባቸው ጥሩ ነበር። አዎ፣ ዛሬ በሀገራችን እየተካሄደ ያለው የእርስ በርስ ግጭት ሳይሆን ከአንድ ወገን የሚሰነዘር ጥቃትነት ተሻግሮ የአሸባሪ ድርጊት ነው ቢባል ሚዛን ይደፋል። በአክራሪ እስላሞች በዓለም ደረጃ የተደረገው አሸባሪነት እኮ እስላም ወገኖችን አልማረም። አሸባሪ የሰውን ዘር በማጥፋት ሊነግስ ብቻ ሳይሆን ገነት ሊገባ የሚያልም ኃይል ነው። ለዚህም ነው አሸባሪዎች በመስጊድ ሳይቀር ቦምብ እየታጠቁ አጥፍቶ መጥፋት ተግባራቸው ሙስሊም ወገኖቻቸውን የሚፈጁት። ጀዋር መሐመድ በለውጥ አራማጁ በጎ ፈቃድ ወደ ሀገር ከመግባቱ በፊት ላለፉት 10 ዓመታት የሚያደርጋቸው ቅስቀሳዎች ከብሔር ተኮርነቱ ይልቅ ሃይማኖታዊ ይዘት እንዳለው በዩቲዩብና በተለያዩ ማህበረሰብ ገጾች ተቀምጠውልናል። በመሆኑ ጠቅላይ ሚኒስትሩ ስሙን በክፉ ሊያነሱ አልፈቀዱምና የጀዋር አሸባሪነት ኢትዮጵያ ሀገራችንን በመበታተን እና ማዳከም በመሆኑ ቄሮዎቹ ዘር፣ ሃይማኖት፣ ዕድሜና ጾታ ሳይመርጡ እንደ ቅጠል የሰው ልጅ ሕይወት ይቀጥፋሉ። የእርስ በርስ ግጭት ለማስመሰል ከሰጡት የዘር አደላደል እጅጉን የሚያሳፍረው ባይናገሩትም እንደውም የሞተው ኦሮሞና እስላም ለማስመሰል ይረዳኛል በሚል የለቀቁት የዘረኝነት ትንታኔ እጅጉን ወደ ሌላ ግጭት የሚጋብዝ አስተዛዛቢ አባባል ነው። ትክክለኛ መረጃነቱ አጠያያቂነቱ እንደተጠበቀ በጥቅሉ የታረዱት፣ የተወገሩት፣ የተቆራረጡት ኢትዮጵያውያን ናቸው። በቃ። ለአሸባሪው ጀዋር የጥቃቱ ኢላማ ቤተ ክርስቲያን፣ አማራና የሚኒሊክ ታሪክ ብቻ እንዳልሆኑ መናገር ይቻላል። ለጀዋር የኦሮሞ ክርስቲያን፣ የአማራ ሙስሊም አይታሰበውም። ይህን በግልጽ እንናገረው ከተባለ እንቅስቃሴው እስላማዊ ሳይሆን በእስልምና ስም እንደ ሌሎቹ አክራሪ ሽብርተኞች የሚመደብ ነው። ለዚህ የሽብር ድርጊቱ እስካመቸው ድረስ ኦሮሞ ወገኖችን ጥያቄውን የሁሉም ኦሮሞ በማስመሰል ሊጠቀምባቸው ሞክሮ ነበር። አልተሳካለትም፣ አይሳካለትምም እንጂ ሙስሊሙን ህብረተሰብ የድርጊቱ ተካፋይ ቢያደርግ አይጠላም። የኢትዮጵያ እስልምናና ክርስትና ታሪክ አንድነትና ጥንካሬ ተረት ብለው ላለፉት 27 ዓመታት መርዘኛ ድልድይ በሰሩለት ህወሓት ኢህአዴግ እና አሁንም ሽፋንና ከለላ እየሰጡት ባሉት የመንግስት አውታሮች ሲዳክር ይኖራል እንጂ ኢትዮጵያን ሊበትናት ከቶም አይችልም። እርግጥ ለሰው ልጅ አይጨነቅምና አሁንም ዘግናኝ እልቂት ሊገጥመን ይችላል። የአሸባሪው ጀዋር ቅዠት የኢትዮጵያ ሕዝብ በአንድነት በእምነትና በጽናት መመከት አይደለም ዳግም ለሚያስብ ትምህርት በመስጠት ድባቅ ይከተዋል። ችግሩ እስከ አፍንጫው የታጠቀው የወያኔ ጦርና የአሁኑም የኢህአዴግ ሰራዊት ለጀዋር ቄሮዎች ዱላ አቀባይ፣ ሜንጫና ገጀራ ሞራጅ፣ ድንጋይ ደርዳሪ የመሆን አዝማሚያ በረሃብና በሕክምና የተጎሳቆለውን ህዝባችንንና ወጣቱን ቢፈታተንም ዛሬም እንደ ጥንቱ በጀግኖች አባቶቹና እናቶቹ በማያወላውል እምነቱ በሀገርና ሰንደቅ ዓላማ ፍቅሩ በወደፊት ተስፋው የማያወላውል ጽናቱን አክሎበት የሀገራችንና የህዝባችን አንድነት በማስከበር ዳር እስከ ዳር ብሔራዊ ሰንደቅ ዓላማዋ እንደሚውለበለብ በእርግጠኝነት መናገር ይቻላል። እኛ አንድ ሀገር ስንል፣ አንድ ህዝብ ስንል አረንጓዴ፣ ቢጫ፣ ቀይ ሰንደቃችንን 14ቱን ክፍለ ሀገራት ሁሉንም ዘርና ቋንቋ እስልምናና ክርስትና ሃይማኖታችንን ታሪካዊ ቅርሶቻችንን ይዘን ነው። ይህችን ነው ኢትዮጵያዬ ኢትዮጵያችን የምንላት። የአክሱም ሐውልትን እንደገነደሰችው አብያተ ክርስቲያን እንዳወደመችው ዮዲት ጉዲት ዘመንና እንደ ግራኝ አህመድ ወረራ በዛሬው ክፍለ ዘመን አንገት ለሚቆርጥ ጨካኝ፣ ቤተ ክርስቲያን ለሚያቃጥል አረመኔ፣ የዘር ማጥፋት ወንጀል ከበሮ ለሚደልቅ አሸባሪ የሚሰጥ ከለላና ጥበቃ ኢትዮጵያዊ ከሆነ እስር ቤት ሲሆን የውጭ ዜጋም ከተሆነ በ24 ሰዓት ከሀገር ማባረር ነው። እውን ይህ ለዶክተር አብይ አህመድ የሚሰጥ ምክር መሆን አልነበረበትም። ውድ የኢትዮጵያ ሕዝብና ወጣቶች ሆይ፣ ጠቅላይ ሚኒስትሩ ስልጣን ከያዙበት 2010 መጋቢት ወር ጀምሮ መፈናቀል፣ መሰደድ፣ አካለ ስንኩል መሆን፣ መገደል የዕለት ተዕለት ተግባር ነበር ነው። በሚሊዮን የሚቆጠሩ ከቀያቸው ተፈናቅለዋል። ቁጥራቸው በውል ያልታወቀ ተገድለዋል። በሕይወት የተረፉትም እትብታቸው ከተቀበረበት ወይም ለበርካታ አስርተ ዓመታት ከኖሩበት ቀዬ ተፈናቅለው በምግብና ሕክምና እጦት እየተሰቃዩ እንዳሉ ይታወቃል። በድንጋይ ወገራው፣ በሜንጫ አንገት መቅላቱ፣ በዱላ መደብደቡ የየዕለት ሂደት ሆነና ለሞቱት ስናዝን አውላላ ሜዳ ላይ ተጥለው የተራቡትን ሕፃናት እናትና አባቶችን ዘነጋናቸው። ዛሬ ሀገራችን ኢትዮጵያ ወያኔ ህወሓት ኢህአዴግ ለ27 ዓመት ኢትዮጵያን በዘርና ቋንቋ ከፋፍሎ የህዝባችንን አንድነት ሸርሽሮ አኩሪ ባህላችንን በርዞ ሰንደቅ ዓላማችንን አስረግጦ ተተኪ ትውልድ እንዳይበቅልባት በተለያየ ሱስ የተቻለውን ጥሮ ሰጠኋችሁ ያለው የ100 ዓመት የቤት ስራ ዛሬ ለውጥ አራማጅ ነኝ ያለው የኢህአዴግ ተቀጥላ አገዛዝ ጀዋር አህመድ የተባለን አሸባሪ ጥበቃና ከለላ መስጠት በመንግስት ደረጃ ያሉትን አካላት በሙሉ ከተጠያቂነት እንደማያድን ልናስገነዝብ እንወዳለን። እየየም ሲዳላ ነው እንደተባለው ራሳቸውን ከሚጋፈጣቸው እርድ ለማምለጥ እግሬ አውጭኝ በማለት የሞተባቸውን የቤተሰብ አካል አፈር ማልበስ ያልቻሉ ቤተሰቦችን በለውጥ ስም ማየት እጅጉን ይዘገንናል። አባቶች በዱላ ተጨፍጭፈው አካላቸው ተቆራርጦ ያዩ ልጆች በዶክተር አብይ አገዛዝ ድምፃቸውን በሚዲያ ማድመጥ እንዴት ጀዋር ወንድሜ ያሰኛል። በ1997 ዓ.ም. ፍጅት በአጋዚ ጦር ጥይት በራፏ ላይ ልጇ የተደፋባት እናት አርጩሜ እንኳን ሲበዛበት ነው ያለችው ልቅሶ ከውስጣችን ሳይጠፋ ዛሬም ረዳቴን ልጄን ብላ የምታነባ እናት በአብይ ኢትዮጵያ መስማት ምንኛ ያቆስላል። ለወሬ ነጋሪ ሳይተርፍ አንድ ቤተሰብ በእሳት ሲጋይ መከላከያ አልደረሰልንም። ፌዴራል ፖሊስ ቆሞ ነው የሚያየው። ለመንግስት ድምፃችንን አሰሙልን፣ መንግስት ይድረስልን የሚል በሞትና በሕይወት መሀል ያለ የጣር ጩኸት የኖቤል ተሸላሚ ከሆኑት ጠቅላይ ሚኒስትር ምላሽ ሲነፈግ ተቋማችንን ብናሰማ አግባብ አይደለምን? እስቲ ለአብነት ያህል ጥቅምት 26 ቀን 2012 ዓ.ም የአሜሪካን ድምፅ የአማርኛው ክፍል የዘገበውን ጽዮን ግርማ እንዳቀረበችው እንስማ።
ፋንታሁን ኃይሉ ከ14 ቀናት በፊት በኢትዮጵያ የተለያዩ ቦታዎች በተቀሰቀሰ ግጭትና ጥቃት ምክንያት ዶዶላ ከተማ ውስጥ ወላጅ አባቱን አቶ ኃይሉ አስማረን አጥቷል። የሟች ቤተሰቦችም ተፈናቅለው ዶዶላ ቤተ ክርስቲያን ውስጥ ይገኛሉ። የስድስት ልጆች አባት የሆኑት አቶ ኃይሉ ዶዶላ ውስጥ ከ1980 ዓ.ም. ጀምሮ ኖረው ስድስት ልጆች አፍርተዋል። ቤት ውስጥ ታመው በተኙበት ዱላና ስለታማ ነገር በያዙ ወጣቶች ጥቃት ደርሶባቸው ሕይወታቸው እንዳለፈ ገልጾልናል።
ቤታቸው ውስጥ በተኙበት ታርደው እጃቸው ተቆራርጦ አንገታቸው ታርዶና ሆዳቸው በቢላ ተቀዶ ነው የተደረገ ድርጊቱ። የአባታችን ደም የአባታችን ሕይወት ይፋረድልን ለኢትዮጵያ ሕዝብ፣ ለኢትዮጵያ ሕዝብ ይህንን የአባታችን አሰቃቂ ግድያ፣ ይሄ በቃ አንገት መታረድ፣ እጃቸውን ተቆርጦ እጃቸውን እኮ ከነ አካላቸው አይደለም የቀበርናቸው። አንድ እጃቸውን እኮ አተን ነው እስካሁን አላገኘነውም እኮ፣ ካለ አንድ እጅ ነው የቀበርናቸው አባታችን እኮ። ይሄንን ፍርድ ለእግዚአብሔር እና ለኢትዮጵያ ሕዝብ ሰጥተናል።
ፋንታሁን እንዲህ ያሉ ነገሮች ተመልሰው እንዳይከሰቱ ማድረግ የሚችለው መንግስት እንደሆነ ያምናል። የሰሞኑን ሁኔታ በማስመልከትም ጠቅላይ ሚኒስትር አብይ አህመድ የሰጡትን መግለጫ ቤተ ክርስቲያን ውስጥ ተጠልለውና ሀዘን ላይ በመሆናቸው እንዳልሰሙ ገልጾ ነገር ግን ከመንግስት መግለጫ ባሻገር የህግ የበላይነትን ማስከበር የዜጎችን ደህንነት ያረጋግጣል የሚል ሀሳብ አለው።
ይሄንን ነገር ማስተካከል የሚችለው መንግስት ነው። እኛ አሁን አባታችን ተገሎብናል፣ ንብረታችን ተዘርፈዋል፣ ሱቃችን ተዘርፈዋል፣ መጋዘናችን ተዘርፈዋል፣ መኖሪያ ቤታችን እንዳለ ተዘርፈዋል፣ ከብቶቻችን ተወስዶብናል። አማራና ክርስቲያን በሆናችን ነው፣ የሰው አገር ሰው ነን እና ይህንን መንግስት ካልደረሰብን በስተቀር ምንም ማድረግ አንችልም። ይህንን ከመንግስት ነው የምንጠብቀው። አሁንም ቢሆን ተደራጅተው እንትን እያሉ ነው ያሉት። ምንም የተረጋጋ ነገር የለም። እኛ ጋር አሁን የመንግስት የህግ የበላይነት ካልተከበረ በጣም አስቸጋሪ ጉዳይ ላይ ነው። ካለንበት ለመውጣት እግዚአብሔር እንግዲህ ያው የመንግስት ካለ ያውጣል። እንግዲህ ምንም ማድረግ አንችልም። እስከ መቼ ነው ቤተክርስቲያን ተጠልተን የምንኖረው? እኛ እኮ ለሰው ረጂ የሆነች ሆነ ዛሬ ተረጂ የሆነ እኛ ለስንቱ እየረዳን ነበረ። ዛሬ ካለምንም በአንድ ቲሸርት ነው የወጣነው እኮ ካለምንም እንትን። ስለዚህ ፈጣሪ እንግዲህ እንትን ይበላል።
ገለልተኛ የሆነ የጸጥታ አካል በአገሪቱ ላይ ቢኖር መፍትሄ ይኖራልም ብሏል። ቢቂላ ሲርና የተባለ የ18 ዓመት ወንድ ልጃቸው በዚሁ ግጭት በአምቦ በታጣቂዎች የተገደለባቸው እናት ወይዘሮ አበቡ ሰፈራ ከነበሯቸው አራት ልጆች አንዱ እንደነበር ይናገራሉ።
Isa faana afur dubara dhasuma tangafaa dubarootan qaba kanarra dhiira sabbichaan qaba. Maalan beeka poolisii dhumatu ajjeeseedhaan kaa xiyyitiin rukutanii ajjeesan.
የመጀመሪያ ወንድ ልጄ ነበር።
Nagumaallee lolaa keessallee hin jiru qabbanaa'ee sana.
የተቀሩት ሶስቱ ሴቶች ናቸው። የሞተበትን ምክንያት አላወቅኩም፣ ግን ፖሊስ ነው በጥይት የመታው አሉኝ። ሁሉም ነገር አልፎ በተረጋጋበት ነው ከሚሽን ዝቅ ብሎ ባለው ስፍራ ላይ የገደሉት።
ልጃቸው በጥይት ከተመታ በኋላ ሕይወቱ ስላላለፈ ወደ ሌላ ሆስፒታል ተወስዶ የነበረ ቢሆንም ነገር ግን አይናገርም ነበር። ጥይቱ በግንባሩ ገብቶ ከበስተኋላ ወጥቷል። ሐሙስ ቀን ከተመታ በኋላ የዚያን ቀን ሌሊት ሆስፒታል አድሮ አርብ ቀን ያረፈው ይላሉ። ስለ ልጃቸው ሲናገሩም
Ani immoo durumaanuu mucichuma na jiraachisaa nan dhukkubaa abbaan qabu abbaan biran jiru homtuu homaan qabu suma tangafa isumaan jiraachisaa
በፊትም እርሱ ነበር የተለያየ ነገር እየሰራ የሚያኖረን። እኔ ታማሚ ነኝ፣ አባቱም በሕይወት የሉ። እርሱ ነበር ታላቅ።
ኪራይ ቤት ውስጥ ነው ያለነው። እሱንም ይኸው ገደሉት። መውደቂያዬን አጥቼ እየተቸገርኩ ነው።
እናቱ ወይዘሮ አበቡ አያይዘው አባቱ በ2006 ዓ.ም. ነው ያረፉት። የተቀሩት ሌሎቹ ሴት ልጆቼ ደግሞ ራሳቸውን የቻሉ አይደሉም። ቢቂላ ሸንኮራ እየነገደ አንዳንድ ነገሮችንም እየሰራ ያኖረን ነበር። የወደፊቱን እንግዲህ እግዚአብሔር ያውቃል፣ እኔ ምን አውቃለሁ ይላሉ። አሁን ስለ ኑሮ ምንም አላስብም። ምን እየሆነ እንዳለም አይገባኝም። ዞሮብናል። አንድ ያለኝን ወንድ ልጄን አጥቼ ምን ኑሮ ነው? ዝም ብለው ምንም ያላደረገ ሕፃን ልጅ እየገደሉ ምንም ነገር ሳይኖር መሳሪያ መተኮስ መግደል ምን ማለት ነው? እንደዚህ አይነት ነገር አለ ሲሉ ይጠይቃሉ። እህቱንም አነጋግረናት ነበር።
እኔ ግን በጣም አዘን ተሰምቶኛል። ከዛ በቃ ለምን ዝም ብሎ እኛ ዘመዳችን ለምን ይሞታል ብለን እሱ አስተያየታችን ነው። ከዛ ደግሞ እንትን ዝም ብሎ ነው ተመቱ። አዎ በቃ እሱ ደግሞ የኦሮሚያ ፖሊስ ነው መታ። ደሙ በጣም ነው ፈሰሰ። በቃ
ግድያው ተጠንቶ ለምን እንደተመታ፣ ኦሮሞ ያለምንም ሰበብ ለምን ያልቃል? የኦሮሚያ ፖሊስስ ለምን ይመታዋል? ስትል ትጠይቃለች።
Sareen gaariin illee ilmoo ishii seeraan kunuunfattee guddifatti. Sareen gadheen garuu deebisteetuma ilmoo ishii nyaatti.
ጥሩ ውሻ እንኳን ግልገሎቿን ተንከባክባ በስርዓት ታሳድጋለች። መጥፎ ውሻ ግን መልሳ ግልገሎቿን ትበላለች። ለምን ገደሉት? አባታችን ከሞተ በኋላ እርሱ ነው ከእናቴ ጋር የሚረዳን፣ ትምህርቱን እየተከታተለ ማለቴ ነው። እኔም ሽንኩርት እየነገድኩ እናቴም ፊልተር ጠላ እየሸጠች ነው የምንኖረው።
ስርዝ የተጨመረበት የአሜሪካ ድምፅ አማርኛ ዝግጅት ጽዮን ግርማ እንደዘገበችው፣ እስቲ ለንጽጽር የዛሬ 15 ዓመት ግንቦት 1997 ዓ.ም ምርጫ አስታኮ ኢህአዴግ በአዲስ አበባ ያፈሰሰውን ደም በወቅቱ ቪኦኤ የአሜሪካን ድምፅ አማርኛው ሬዲዮ ክፍል ዝግጅት በወቅቱ የዘገበውን እናድምጥና ያለፈው ደም ሳይሸት ዛሬም የመጣብንን መከራ እናዛምደው።
ልጄ ልጅ አልነበረም። ልጄ ማለት እናቴ ነው። እናት አባት ነው። እናትና አባት የሚያስቡትን ያህል ነው ጭንቅላቱ የሚያስበው። እኔ አረብ ሀገር በነበርኩበት ጊዜ የሚጽፋቸው ደብዳቤዎች ያስለቅሳሉ። ሁለተኛ እኔ አረብ ሀገር በነበርኩበት ጊዜ በሰራተኛ አይደለም የኖረው። ሽንኩርት ከትፎ፣ ወጥ ሰርቶ፣ ሻይ አፍልቶ ጠጥቶ፣ ታናሹን አጥቦ፣ ልብሱን አጥቦ እንደዚህ ያለ ልጅ ነው። እንጀራ መጋገር ብቻ ነው የሚቀረው ልጄ። የአካባቢ የሀገሩ ሕዝብ ሁሉ ሊመሰክር ይችላል። ልጄ ኳስ ሜዳ እንኳን አይሄድም። ኳስ ጨዋታ እንኳን አያምረውም ልጄ። ለእኔ ማገዶ እየለቀመ እንጀራ ስጋግር ማገዶ የሚለቅምልኝ ልጄ ነው። ከዛም በኋላ አሁን እንኳን ካደገ ወዲያ ልጄ ለእኔ ታዛዤ ነው። አንድም ጨዋታ የሚያምረው ልጅ አይደለም። ውጭ የሚያምረው ልጅ አይደለም። ሁል ጊዜ እኔ አድጌ አሳርፍሻለሁኝ። አሁን በሚማረው ትምህርት መካኒክ ነው የሚማረው፣ ጀነራል መካኒክ ነው የሚማረው። እናቴ አሁን ይኸውልሽ ደረስኩኝ፣ በቃ እችን አመት ነው አይዞሽ እያለኝ የሚለኝ ልጅ ጨዋ ልጅ ነው። ቤቴ ልጄ፣ እናቴ፣ ትዳሬ ነው ልጄ፣ ቤቴ ነው ልጄ። በቃ ያጣሁት ሁሉን ነገሬን ነው። የመጀመሪያ ልጄ ሁሉን ነገሬን ነው ያጣሁት። ከነ ደብተሩ ዝርግት ያለብኝ በቃ ምንም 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 ፈርሷል። በቃ ምንም ፈርሷል። በዚህ በውካታ ወቅት ቅርብዬ እንኳን አላልኩትም። እኔ እሱም ልቅር አላለኝም። ልማር ብሎ እኔ የፈተና ወቅት ነው ልማር ፈተና አምልጠኝ ብሎ የሄደው ልጄ ነው እንዲሁ የቀረብኝ። የኔ ልጅ ውጭው እንኳን አያውቅም። ውጭውን እንኳን አያውቅም። እንኳን እንደዚህ አይነት ውካታ ውስጥ ሊገባ እሱ መጽሐፍ ቅዱስ ከማንበብ ሌላ ሁል ጊዜ ስለ ኑሮው ከማሰብ ሌላ ምንም የሚያውቅ ልጅ አይደለም። እኔ ስለ ልጄ መናገር አልችልም። ምን እንደማደርግም አላውቅም። የለፋሁበት ሰው ሀገር የተንከራተትኩበት ነገር ሁሉ ከንቱ ሆኖ
በ1997 ግንቦት ወር ምርጫ ተስታኮ በተፈጠረው እልቂት ቪኦኤ የአሜሪካን ድምፅ አማርኛው ሬዲዮ ክፍል ዝግጅት በወቅቱ እንደዘገበው ዛሬ ይህች እናት እውን ፍትህ አግኝታለች?
እጅግ ይዘገንናል። በአፓርታይድ ዘመን ነጮች በጥቁሮች ወንድሞቻችን ላይ የፈጸሙት አይነት አሰቃቂ ይተኮሳል። የሰው ሬሳ ላይ በላዩ ተደራርቧል። አንዳንዶች መሄድ አቅቷቸው ሲፏቀቁ ይታያሉ። ጎጃም በረንዳ፣ ጨው በረንዳ መውረጃ አካባቢ ደግሞ የተወሰኑት በዱላ ይቀጠቀጣሉ። የሚሮጡ በጥይት ይመታሉ። አብዛኛው የሞቱት ሰዎች ጭንቅላታቸውን ተመሳሳይ ቦታ በጥይት መመታታቸውንና ይህም በአልሞ ተኳሾች የተገደሉ እንደሆኑ ለማወቅ ያስችላል። በአጠቃላይ በአዲስ አበባ የደረሰው እልቂት አሳዛኝ ነው። ሮብ ዕለት አብነት አካባቢ ሁለት ወንድ ልጆቻቸው የተገደሉባቸው እናት ሐሙስ ዕለት ራሳቸውን አጥፍተዋል። ይህም የእልቂቱን መራራነት ተጠቃሽ አድርጎታል ማለት ይቻላል።
በ1997 ግንቦት ወር ምርጫ አስታኮ በተፈጠረው እልቂት ቪኦኤ የአሜሪካን ድምፅ የአማርኛው ሬዲዮ ክፍል ዝግጅት በወቅቱ እንደዘገበው፣ ዛሬስ ታሪክ ራሱን እየደጋገመ አይደለምን?
ስሜ አለምነሽ እባላለሁ። ከአዲስ አበባ ነው። እባካችሁ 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 ይድረስ ይሄ ቃል ለዓለም መንግስታት፣ ከኢትዮጵያ ውጭ ለሚኖሩ ኢትዮጵያዎች ሁሉ፣ ለአሜሪካን ሕዝብና ለአሜሪካን መንግስት። ኤሎሄ እያልን ነው እኛ ኢትዮጵያኖች። ልጆቻችን አለቁ አለቁ አለቅን፣ መኖር አልቻልንም። በጥቁር አንበሳ ሆስፒታል ሄዳችሁ ብታዩ ጉድ ነው። እሱ የሚያወራውንና እኛ ያየነውን ምንም አልቻልንም። እባካችሁ እባካችሁ የድረሱልን ጥሪ ነው የምናስተላልፈው እኛ ኢትዮጵያኖች።
በ1997 ግንቦት ወር ምርጫ አስታኮ በተፈጠረው እልቂት ቪኦኤ የአሜሪካን ድምፅ የአማርኛው ሬዲዮ ክፍል ዝግጅት በወቅቱ እንደዘገበው፣ ዛሬስ ድረሱልን፣ አድኑን እያሉ የሚጮሁ ወገኖቻችን በመላው አገራችን እየተደመጡ አይደለምን? የዶክተር አብይን ኢትዮጵያዊነትና የመደመር ሰበካ በቴሌቪዥን መስኮት አንጋጠን፣ ሬዲዮ ጆሮአችን ላይ ሰክተን፣ በየ social media ው አንገታችንን ደፍተን፣ በየድረገጹ ተጣብቀን፣ በየመድረኩ አጨብጭበን ስንዘናጋ ሀገር በታኙ፣ ህዝብ አስለቃሹ አሸባሪ ቡድን ተደራጅቶና ታጥቆ መጥቶብናል። ዶክተር አብይ አህመድ እንደ ሀገሪቷ ጠቅላይ ሚኒስትርነታቸው በሀገሪቱ ወሳኝና ሀገራዊ ጉዳዮች ላይ በተደጋጋሚ አፋጣኝ ውሳኔና አመራር ሲሰጡ አይስተዋሉም። ለምሳሌ በሶማሌ ጉዳይ፣ በድንበር ኮሚሽን፣ በሰላምና እርቅ ኮሚሽን ጉዳይና የመሳሰሉት ተቋማት በእንጥልጥል ተይዘዋል። በተለይ የሰው ሕይወትን እየቀጠፈና የሀገር ሉዓላዊነት እየተፈታተነ የመጣው የጀዋር አህመድ አካሄድ የዲሞክራሲ ጥያቄ ሳይሆን ሲሻው ዘርና ሃይማኖት እያጣመረ ሲያሰኘውም ዘረኝነትን ተገን እያደረገ የተጓዘበት አሸባሪነት አካሄድ ለበርካታ ዜጎቻችን ሕይወት መጥፋትና በሚሊዮን ለሚቆጠሩ ወገኖች መፈናቀል ተጠያቂ እንደሆነ ገሃድ በወጣበት በአሁኑ ወቅት የሕዝብን ሮሮና ድረሱልኝ ጥሪ አድምጦ አፋጣኝ ምላሽና ውሳኔ መስጠት ተስኗቸዋል። ጠቅላይ ሚኒስትር አብይ አህመድ እንደ ርዕሰ መንግስትነታቸው የሚያደርጉት ንግግርና የሚወስዱት ውሳኔ የሚያስተላልፈው መልእክት ከሰላማዊ ሕዝብ አልፎ ለዘርና ሃይማኖት ነክ አመፀኞችም ትርጉም አለው። ከዚህም አልፎ በሕግ ጸጥታና ሰላም አስከባሪ የመንግስት አካላት ተግባርም ላይ ቀጥተኛ ተጽዕኖ አለው። በተለይ ሕግ ሰላምንና የሕዝብን ደህንነት የማስጠበቅ ተግባር በሆደ ሰፊነት፣ በትዕግስት እያሉ መናገር አመፀኞችን ማበረታታት ነው። በጥፋታቸው አይቀጡም፣ ለወደፊቱም አይታረሙም። እንኳንስ የመንጋ አድመኞች የጭካኔ ግድያ፣ ቤትና ቤተክርስቲያን ማቃጠል ይቅርና በማንኛውም ጊዜ ቢሆን ወንጀል የሰራና ሕግ የተላለፈ ሰው ተጠያቂ ነው። ይህም ጠቅላይ ሚኒስትሩም ሆኑ ሌሎች የመንግስት ባለስልጣናት በንግግርም ሆነ በእዝም ጣልቃ ሳይገቡ ለፖሊስ ደህንነትና ለሌሎችም ሰላም አስከባሪ ኃይሎች እንዲያስፈጽሙ የተሰጠ ኃላፊነት ነው የሚያስፈልገው። እነዚህ አካላት ኃላፊነታቸውን እንዲወጡ ማሳሰብና የሚያስፈልጋቸውን ድጋፍ ማቅረብ ተገቢ ሲሆን፣ ይልቅስ ኃላፊነታቸውን በማይወጡት ላይ ተገቢውን አስተዳደራዊ እርምጃ መውሰድ የመንግስት ኃላፊነት ነው። ይህንን ሲያደርጉ አለመታየቱ ሰላማዊውን ዜጋ ከማሳሰብ አልፎ ወደ ስጋትና ራሱን፣ ቤተሰቡን፣ ንብረቱንና አካባቢውን እንዴት መጠበቅ እንደሚችል እያሰበና እየተወያየ ነው። በመሆኑ ከሰሞኑ የጠቅላይ ሚኒስትሩ መግለጫ አኳያ መንግስት ይደርስልናል ብለን ራሳችንን አናምን። ዛሬ ጀዋር፣ ኦነግና ወያኔ ኢህአዴግ አንድም ሶስትም መሆናቸውን በመገንዘብ ትግላችን ይህን የ28 ዓመት የዘረኛ አገዛዝ ከስሩ ነቅለን በመጣል ሀገራችንንና ሕዝባችንን ማዳን ይኖርብናል። ቀደም ሲል ሚያዝያ 27 ቀን 2011 ዓ.ም ኢትዮጵያችን ቅጽ 3 ቁጥር 6 እትማችን በምርጫ ስም ኢትዮጵያ አትከፋፈልም ብለን እንዳስነበብነው ዛሬ ስለ ምርጫ የምንደሰኩርበት አይደለም። መጀመሪያ መቀመጫዬን እንዳለችው ሀገራችንን እናድን፣ በየሜዳው ለሚሰቃዩት ወገኖቻችን እንድረስ፣ የተነጣጠረብንን ዱላና ሜንጫ ለመመከት እንዘጋጅ። ያለ ባለቤቱ አይነድም እሳቱ እንዲሉ ለሀገራችንና ለሕዝባችን ዘብ እንቁም። ታሪክ በአግባቡ ተዘግቦ በየትምህርት ቤቱ በሚገባ ተሰጥቶ ባንማረውም የሀገር በቀሎቹን የዮዲት ጉዲትን፣ የግራኝ አህመድን ከባዕድ ኃይሎች የድርቡሾች፣ የአድዋ፣ የሶማሊያ፣ የባድሜ ጦርነቶችን የመከቱት በአኩሪ ተጋድሎ የተወጡትና ሀገርን ለትውልድ ያስተላለፉት ጀግኖቻችን ድሉን የተቀዳጁት በሕዝብ ድጋፍ፣ በጸሎት፣ በመንግስት ትብብር መሆኑን እንገንዘብ። ዛሬ በመንግስት ከለላ አሸባሪው ጀዋር መሐመድ የጥፋት ዱላውን ህዝባችን ላይ ካሳረፈ እነሆ 2 ዓመት ሲያስቆጥር መንግስት አዎ ከለላና ጥበቃ አድርገንለታል ለማለት ሲደፍር መልሱ ሊገባን ልንረዳው ይገባናል። በመሆኑ ከዚህ ዘመነ ጥፋት ሀገርና ህዝብን ለማዳን ብሎም ታሪካዊ ቅርሶቻችንን ሃይማኖታችንንና ባህላችንን ለመጠበቅ እምቢኝ ለአገሬ የምንልበት ሰዓት ነውና በየትኛውም አካባቢ ያላችሁ ወገኖች በጎበዝ አለቃ መሰባሰብ የሚገባን ወቅት ላይ ደርሰናል። ከአንድ ወገን አራጁ ስራውን ጀምሯልና የመከላከል ብቻ ሳይሆን የማምከን የሞራል ብቃት አለንና ክተት የምንልበት ወቅት ነው። ሕፃናት፣ አዛውንት፣ እናትና አባት፣ ወጣቶች እየተቀሉ ለራሳችን ደራሽ ራሳችን መሆኑ እየተነገረን ነውና እምነት ያለ በጸሎትህ ሀገርህን አድን፣ ሕዝብህን ጠብቅ። አቅም ያለህ በተለይ ወጣቶች ሰው ሊኖር ሰው ሞቷል ታሪክን በመድገም ምሁራን ስለ ኢትዮጵያ አንድነትና ስለ ሕዝባችን ሰቆቃ ድምፃችሁን በማሰማትና ብዕራችሁን ከወረቀት በማገናኘት፣ ሰራተኞች አገር ለገጠማት መከራ የተቃውሞ ድምፃችሁን በስራ ማቆም አድማ ድጋፍ በመስጠት፣ መምህራንና ተማሪዎች ሀገር አቀፍ የትምህርት ማቆም አድማ በማድረግ፣ ነጋዴዎች በገንዘብ በቁሳቁስ በመርዳት፣ የብዙሃን ድርጅቶች በያላችሁበት ድምፃችሁን በማሰማት ኢትዮጵያ ከመጣባት መዓት እናድን። በውጭው ዓለም የምትገኙ ኢትዮጵያውያን ሰሞኑን በሰሜን አሜሪካ፣ አውሮፓ ለሚመለከታቸው አካላት የጀመራችሁት በሀገራችን እየተካሄደ ያለው ፍጅትና እልቂት የማጋለጥ ዘመቻ ሳታክቱ ግፉበት እንላለን።
ሁሉም የኢትዮጵያ ክርስትናና እስልምና ተቋማት ቀሳውስት፣ ሼሆች፣ አባቶች በሀገራችን ላይ እየተካሄደ ያለው ጥቃትና እያንዣበበ ያለው አደጋ ውጤቱ ለማንም አይበጅምና በጋራ በመምከር እየተካሄደ ያለው ጾምና ጸሎት በማጠናከር በተጨማሪ ለሀገርና ሕዝብ አድን ጥሪ ሃይማኖታዊ ግዳጃችሁን ትወጡ ዘንድ በፈጣሪ ስም እንጠይቃለን።
የፖለቲካ ድርጅቶች እስቲ ለዚህ የኢትዮጵያውያን ወገኖቻችን እልቂትና ለሀገር ውድመት ማብቃት ስንል ተግባራዊ የማይሆነውን ምርጫ አንጋጦ ከመጠበቅ ቅድሚያ ለሀገርና ሕዝብ ድምፅ ማሰማቱ አይጎዳምና ለእናት ኢትዮጵያና ለሕዝባችን ደህንነት እንጩህ ስንል አንድ አገር አንድ ሕዝብ ኢትዮጵያችን ሕዝባዊ ንቅናቄ የእሪታ ድምፃችንን እናሰማለን። አሸባሪነት በኢትዮጵያ ልጆች ድል ይመታል። ኢትዮጵያ ለዘላለም ትኑር። ፈጣሪ ኢትዮጵያን ይባርክ። አንድ አገር አንድ ሕዝብ ኢትዮጵያችን ሕዝባዊ ንቅናቄ ጥቅምት 27 ቀን 2012 ዓ.ም December 6 2019።
አውሬ መስያቸው፣ አውሬ መስያቸው በሰው መፈጠሬ ማን በነገራቸው፣ ማን በነገራቸው? ወርጄ ስነሳ፣ ወርጄ ስነሳ፣ ለበኔን ሳነሳ የፈሩኝን እንደ ዳልጋ አንበሳ፣ እንደ ዳልጋ አንበሳ። ጀግንነቱም ያገር፣ ጀግንነቱም ያገር፣ ቆራጥም የዘር ነው ያላወቀው ታሪክ የክብር ነው፣ ታሪክ የክብር ነው። ከወዳጁ ሁሉ፣ ከወዳጁ ሁሉ ጠዋት የተለየ እንደ ንጋት ኮከብ ከማለዳ ታየ፣ ከማለዳ ታየ። አንቺ ጎበዝ እናት፣ አንቺ ጎበዝ እናት፣ ታጣቂሽ ብዙ ነው። አንቺ ጎበዝ እናት፣ ታጣቂሽ ብዙ ነው። ተኳሽ ጥይት እንጂ ጀግና ሰው አንድ ነው። ጀግና ሰው አንድ ነው። ቸበለው ኧረ ቸበለው፣ ኧረ ቸበለው፣ ቸበለው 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 ቸበለው።